ሰላም ሀገሬንና እስኪን ከቤቴ ውስጥ ውልቅ ብላችሁ እንድትወጡ ፈልጋለሁ። ትንሽ ጊዜ ሰጠሻለሁኝ። የምን ሰው ላይ ጥገኛ መሆን ነው ብላ ትላታለች። ሀገሬም አቤልን ልጄን ትቼ የት ነው የምሄድልሽ ብላ ስትል፣ ሰላም ግን ልጅሽ በጣም ትልቅ ስህተት ሰርቷል፣ ለዛውም ደግሞ የማይታረም። ሀገሬ ቆይ ግን ምን አይነት ስህተት ቢሰራ ነው? አቤል እኮ በጣም የዋህ ነው፣ በጣም ጥሩ ልጅ እኮ ነው ትላለች። ሰላም ግን ኧረ እባክሽ እውነትም የዋህ ሰው አገኝተሻል፣ ትሰሚኛለሽ? ሁላችሁም ውስጣችሁ እባብ እንደሆነ አሳምሬ በደንብ ነው የማውቀው። እሺ ሀገሬም እሺ እስኪ ይሁን ትላታለች። ሰላም ሰራተኛ እንድትሆኚ እፈልጋለሁ ብላ ስላለቻት እሺ በይ አሁን ስራሽን ጀምሪ፣ ለግሬ ውሃ አምጭልኝ፣ የሞቀ ውሃ ይሁን እሺ አለች። ከዛም ሀገሬ እሺ ብላ ብድግ ልትል ስትል ሰላም ትጮህባታለች። ተነሻ እና ታዲያ ምን ይገትትሻል? አቤል ዶክተር ማኪዳ ጋር ደውሎ የሆነ ቦታ ላይ እማውራሽ ነገር ስላለኝ እዛ እንገናኝ ብሎ ቀጥሯት ነበርና እሷ እስከምትመጣ ድረስ ቁጭ ባለበት ስቅስቅ ብሎ ያለቅሳል። ከዛም ዶክተር ማኪዳ ትመጣለች። ዶክተር ማኪዳ ከመጣይ በኋላ የአቤልን ማልቀስ ስታይ እንዴ አቤል ምን ሆነህ ነው? እያለቀስክ ነው እኮ ያለው፣ ምን ተፈጥሮ ነው ብላ ትጠይቀዋለች። አቤልም ዶክተር በጣም ይቅርታ እኔ ራሴ ተጨንቄ አንቺንም ማስጨነኩሽ አይደል? ግን ይህንን ነገር ከአንቺ ውጭ ማንም ሊረዳኝና ሊረዳኝ እንደማይችል ስለማውቅ ነው አንቺንም ያስጨነኩሽ፣ በጣም ይቅርታ አድርግልኝ ይላታል አቤል። ዶክተር ማኪዳም እሺ አቤል እሱን ተወውና አሁን የሆንከውን ነገር ተረጋግተህ አስረዳኝ። ቆይ ምን ተፈጥሮ ነው? አቤልም ዶክተር ነጻነት ሞታለች ይላታል እያለቀሰ። ማኪዳ እንዴ አንተ እሱን እንዴት ልታውቅ ቻልክ? በዛ ላይ ደግሞ እንዴት እርግጠኛ ሆንክ? አቤልም ሰላም ሁሉንም ነገር ታውቃለች፣ ሰላም ናት ከወደቀችበት ያነሳቻት እርግጠኛ ነኝ። እናም ሰላም ናት ከወደቀችበት ያነሳቻት፣ የእውነታው ነጻነት ሞታለች። ዶክተር ማኪዳ ግን ስለ ሰላም ጠንቅቃ ስለምታውቅ እሺ እርግጠኛ እንደሞተች ካወቀች ማስረጃ ታምጣልን፣ ውሸቷን ሊሆን ቢችልስ ብላ ስትለው አቤልም አይ ውሸቷን አይደለም፣ በትክክል ነጻነት ሞታለች። አቤልም እየጮኸ ሰላም ናት ከወደቀችበት ያነሳቻት፣ ወይንም ሞታለች ወይንም ደግሞ የሆነ ቦታ አድርጋታለች፣ ብቻ ላውቅም እያለ ይርበተበታል። ዶክተር ማኪዳ ግን ይሄንን ነገር ማመን አልቻለችም፣ ሊዋጥላትም አልቻለም። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደ ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቆይታችሁ ከኔ ጋር ይሁን። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ ይዤላችሁ መጥቻለሁኝ። አብራችሁ ቆዩ ቤተሰብ። እንግዲህ ሰላምና አቤል መጨረሻቸው ምን ይሆን? አቤል አሁን በሰላም እጅ ላይ ወድቋል። ሰላምን ከቤት ውስጥ አስወጣለሁ ብሎ ያሰበው አቤል ዛሬ ላይ ግን እሱም እናቱም እንዲሁም ወንድሙም ከቤት ውስጥ ተጠራርገው እንዲወጡ ሰላም ማስጠንቀቂያ እየሰጠች ነው ለሀገሬ። ሀገሬም እንዴት ነው እኛስ እሺ ይሁን ግን ልጄ አቤል ከቤት ውስጥ ለምንድን ነው የሚባረረው እያለች ትላታለች። እና የኔ ልጅ እኮ በጣም ምስኪንና የዋህ ነው ብላ ስትላት፣ ሰላም ግን አልቀረብሽም የእውነት ያንቺ ልጅ የዋህ ነው የዋህም አግኝተሻል አለችና መለሰ የላት። እናም አቤልም ስለ ነጻነት ጉዳይ ለዶክተር ማኪዳ ሲነግራት ደግሞስ ሰላም ስለዚህ ነገር በደንብ ታላወቀች እንዴት ልታወራ ትችላለች እያለ ይላታል። ዶክተር ማኪዳም የእውነት እሷ ታነሳቻት እኮ ታዲያ ተጠያቂ የምትሆነው አንተ ሳትሆን ሰላም ራሷ ናት። በዛ ላይ ደግሞ አንተ ነጻነት እንዳልሞተች ስላወክ ነበረ ሰላማዊ ህይወት ስትኖር የነበረው አይደል እንዴ? አቤልም እያለቀሰ አይ ዶክተር የሰው ነፍስ ያጠፋሁት እኔ ሆኜ እያለ እሷ ለምን ትጠየቃለች? በሰው ነፍስ ህይወት ያደፈው የቆሸሽኩት እኔ እኮ ነኝ ይላል። ዶክተር ማኪዳም አቤል በጭንቀት ምንም የምታመጣው ነገር የለም በብልሃት እንጂ፣ ስለዚህ አትጨናነቅ፣ አታልቅስ፣ ሁሉንም ነገር ለማስተካከልና እውነታውን ለማወቅ ሞክር። ሰላም እርግጠኛ የነጻነትን መሞት ታውቃለች አታውቅም የሚለውን ጉዳይ ስለሱ ነገር ብታስብ ነው የሚሻልህ ትለዋለይ። አቤልም እኔ በዚህ ሰዓት እኮ ህግና ወይም መታሰር የሚያስጨንቀኝ ይመስልሻል እንዴ ዶክተር? በዚህ ሰዓት ምን እንደሚያስጨንቀኝ ታውቂያለሽ? ልጄ አባቱን ሳያይ ማደጉና እንዲሁም ደግሞ እናትና የምወዳት እናቴና የምወደው ወንድሜ ጎዳና ላይ መውደቃቸው ብቻ ነው። ይሄ ብቻ ነው የሚያሳስበኝ እንጂ ስለ ራሴ ህይወትማ ትቸዋለሁ። ብታሰርም ምንም የሚቆጨ ነገር የለም። ዶክተር ማኪዳም ይኸውልህ አቤል፣ ነገሮችን በጣም እንዳከበድካቸው አክብደህ እንዴት ተረዳሃቸው ነው ያወቅኩት። ግን በዚህ ሰዓት ምንም ነገር ብልህ እንደማትረጋጋ አውቃለሁ። ግን ደግሞ በቃ ተረጋጋ፣ አትጨነቅ እባክህን፣ ሁሉም ነገር በመረጋጋት ይስተካከላል። አቤልም ፈልጌው እኮ አይደለም፣ እሽ እንዴት ነው የምረጋጋው? እንዴትስ ነው መረጋጋት የምችለው? እያለ በጣም ስቅስቅ ብሎ ያለቅሳል። የአቤል ጓደኛ ወደ እነሱ ቤት ሄዶ ቲጂን ይጠራታል። ቲጂ እሱ በሚያውቀው ስሟ ሀሴት። እሺ ሀሴት፣ እዚህ እኮ የገባሽው ሰራተኛነትሽን ልታጧጡፊ ሳይሆን ለእኔ መረጃ ልታቀቢ ነው ይላታል። ቲጂም ይቅርታ እሺ፣ ትንሽ ነገራቶች ስለተደራረቡብኝና ለእኔም ግልጽ ያልሆኑልኝ ነገሮች ስላሉ ነው። አሽም ታዲያ አንቺ እስከምታጣሪ ድረስ እኔ ከሌላ ሰው መረጃ መስማት አለብኝ? ትሰሚያለሽ ሀሴት፣ አንዲትም ነገር ለሴከንድ እንኳን እንዲታመልጠኝ አልፈልግም። ዶክተር እኮ ሁሉንም ነገር ነግራኛለች። አሁን ትኩረትሽን አቤል ላይ አድርገሽ አንድ በአንድ መረጃዎችን ለእኔ መንገር አለብሽ። ቲጂም አቤል እኮ ምንም የሚያውቀው ነገር የለም ማለቴ በጣም የዋህ ነው። ሰላምን ብከታተላት አይሻልም? ያው ከአቤል ምን አገኛለሁ ብዬ አስቤ ነው። እሱ በጣም የዋህና በጣም ጥሩ ሰው ነው ትለዋለች። አሼ የአቤልን ጥሩነት እንድታወራ በፍጹም አይፈልግም ቲጂ። አሼም አንቺ ማን ወሳኝ አደረገሽ? እኔ የምልሽን ነገር ብቻ ተግባራዊ አድርጌ የአቤልን መውጫና መግቢያ በደንብ ተከታትለሽ ለእኔ ንገሪኝ። ቲጂም እሺ አሳውቅሃለሁ፣ ግን እናቴ እንዴት ናት? አሽም ደጋግሜ ነግሬሻለሁ እኮ አንቺ እዚህ ስራሽን በአግባቡ እስከ ሰራሽ ድረስ እዛ ያለው ነገር የሁለቱም ጤንነት ይጠበቃል። እናም ደህና ናቸው እናትሽም ወንድምሽም ይላታል። ቲጂም እሺ ግን ይሄ ነገር እስከ መቼ ነው? አሽም እኔ እስከፈለግኩሽ ድረስ፣ ስለዚህ አንቺ አሁን ላይ አርፈሽ ስራሽን ስሪ። ቲጂ ውጭ ላይ ወጥታ ቁጭ ብላለች እና ትክዝ ብላ እስኬ ይመጣል። እንዴ ቲጂ እንዴት አደርሽ? እንዴት ነሽ? ምን ትሰሪያለሽ በዚህ ሰዓት እዚህ ለብቻሽ? ቲጂም አይ ምንም እንዲሁ ዝም ብዬ ስራ ስለሌለኝ የሆነ ነገር እያሰብኩ ነበረ ትለዋለች። እስኬም እንዴ ታዲያ ምንድን ነው ያሳሰበሽ? ለእኔ የሚነገረኛ። ቲጂም አይ እንዲሁ ዝም ብዬ አንዳንድ ነገሮችን ሳወጣ ሳወርድ ነበረ ታውቃለህ፣ አንዳንዴ ጥፋቶችም ትክክል የሚሆኑበት ጊዜ አለ። እስኪም እንዴ ቲጂ ደግሞ እሱ ምን ማለት ነው? ስህተት ልክ ሆኖ ያውቃል እንዴ? ቲጂም መሳሳትህ አሳማኝ ምክንያት ካለው አዎ ልክ ነህ። እስኪም ታዲያ አንቺ ምን ተሳስተሽ ነው? ለምንስ እንደዚህ አልሽ? ቲጂም እውነት ለመናገር ልሳሳት አልሳሳት ራሱ በደንብ አላውቅም። ለማደርገው ነገር በቂ ምክንያት ስላለኝ ቢያንስ እሱ ነገር አሳማኝ ነው። እስኪም ይሁንልሽ፣ እንደዚህ ካሰብሽማ የእውነትም በጣም ደብሮሻል ማለት ነው ይላታል። ቲጂም ፈገግ ብላ ለራሴ ተወዛግቤ አንተንም አወዛገብኩ አይደል? እስኬም ፈገግ በማለት እውነት ነው ከሰላም ጋር እየዋልሽ ባታወዛግቢ ነበር የሚገርመው ይላትና እንኳን አንቺ ካጠገቧ ሆነሽና እኔ ራሱ ገና ከሩቅ ሳያት ነው ሰላምን የምወዛገበው። ቲጂም ያው አንዳንድ ሰው እኮ ባህሪው በጣም ከባድ ነው፣ ሰላምንም ደግሞ እንደምታውቃት ያው እንደዛው ናት ትለዋለች። አንቺ ገና ወር ሳይሞላሽ እንደዚህ የሆንሽ፣ እኔማ ስንት ዓመት ሙሉ እንደዚህ ስታሰቃየኝ የነበረኩት ምን ልል ነው ታዲያ አላት። እውነት ለመናገር አንቺ እንደውም እኮ በጣም ጥሩ ሰዓት ነው የደረስሽው ሁሉም ተወዛግቦ ካለቀ በኋላ ይላታል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ። ቪዲዮ ከወደዳችሁት ከተመቻችሁ like፣ share፣ subscribe አድርጉ።
ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ማሮች መምጣታችሁ ካልቀረ like አድርጉ please። አይከፈልበትም። ለእናንተ ቀላል ነው፣ ለእኔ ደግሞ በጣም ይጠቅመኛል። ስለዚህ like ማድረጋችሁን አትርሱ። ባትፈልጉ ራሱ የኔን ድምጽ መስማት ከፍታችሁ ተውት ማለት ነው። እንደው ሰዓት እንዲሰጠኝ please ተባበሩኝ። ቅንነት ለራስ ነው። እኔም የመዳም ቅመም ላይ ተኩሽና በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ከልብ ነው የማመሰግነው። Like፣ share፣ subscribe፣ comment እያደረጋችሁ ለምታበረታቱኝ ውድ እህት ወንድሞቼ ደግሞ ምስጋናዬ ከልብ ነው። አሁንም ቀጥሉበት፣ እገዛችሁ ያስፈልገኛልና ቪዲዮ ከቻላችሁ ጨርሳችሁ እዩልኝ ነው የምላችሁ። ቤተሰብ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ፣ ወጥቶ ከመቅረት ይጠብቀን። በዚሁ ልሰናበታችሁ bye።